ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ እንግዲህ በሀገር ውስጥ ያለው ሁኔታ ከጊዜ ወደ ጊዜ እጅግ እየጋለና እየጋመ የህዝቡ የለውጥ ፍላጎት ሰላማዊ ጥያቄን በስልጣን ላይ ያለው አገዛዝ በኃይል እና በጠመንጃ ዛሬም ለማዳፈን በህዝብ ላይ መተኮስ ጀምሯል። እንግዲህ በሌላ ሀገር ለጠላት ሊዘጋጅ የሚገባውና ሀገሪቱን ድንበር መጠበቅ ያለበትን ሰራዊት ሳይቀር በህዝቡ ላይ አሰማርቷል። ልዩ ልዩ ስም የተሰጣቸው እንግዲህ የታጣቂ ኃይሎች የአጋዚ ክፍለ ጦርን ጨምሮ በህዝቡ ላይ እየተኮሱ ነው። ህጻናት፣ አዛውንቶች በየቦታው እየተገደሉ ያለበት ሁኔታ አለ። ይሄንን በተመለከተ እንግዲህ ሁኔታው የተረጋጋ ለውጥ እንዲመጣ እዛ ሀገር ላይ ከፍተኛ ጥረት ሲደረግ ቆይቷል። በምክክር፣ በሰላማዊ ጥያቄም ሆነ በድርድር ተፈላጊው ሰላማዊ ሽግግር እንዲመጣ በዛ ሀገር ላይ በስልጣን ላይ ያለው የህወሓት አገዛዝ ፍላጎት እንደሌለው እያሳየ ነው። አሁን ወሳኝ ወቅት በመሆኑ እንግዲህ በዚህ ወቅታዊ ሁኔታ ላይ ከሁለት ሰራዊት ውስጥ ከነበሩ ከፍተኛ የጦር መኮንኖች ጋር እንወያያለን። እንግዲህ እንግዶቼ ብርጋዴር ጀነራል ኃይሉ ጎንፋና ኮሎኔል ደረሰ ተክሌ ናቸው። እንግዲህ በልዩ ልዩ መንገድ ከዚህ ቀደም ለሰራዊቱ መልእክት ሲያስተላልፉ ሰምታችኋል። ነገር ግን እንደው ለህብር ሬዲዮ አድማጮች ይህንን መልእክት ለሚያዳምጡ የሰራዊቱ አባላትም ሆነ ለቤተሰቦች ግልጽ እንዲሆን ሁለቱንም በማስተዋወቅ ጀምራለሁ። ጤና ይስጥልኝ እንግዶቼ፣ ብርጋዴር ጀነራል ኃይሉ ጎንፋ ከአውሮፓ፣ ኮሎኔል ደረሰ ተክሌ ከዚህ ከሰሜን አሜሪካ። እንደምን አመሻችሁ፣ እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አመሰግናለሁ።
ብርጋዴር ጀነራል ኃይሉ ጎንፋ እንግዲህ ያው ብዙ ሰዎች ያውቆታል፣ የሰራዊት አባላትን ጨምሮ። እንግዲህ ምርጫ 97ን ተከትሎ በንጹሐን ላይ የተወሰደውን ጭፍጨፋና ግድያ በመቃወም September 2006 እንደ አውሮፓ አቆጣጠር ከሀገር መውጣቶ ይታወሳል። እና ለአዲሱ ትውልድም ምናልባት ለሰራዊቱ አባላትም ዛሬ ሰራዊቱን በአዲስ የተቀላቀሉትም እንዲያውቁት ብርጋዴር ጀነራል ኃይሉ ጎንፋ በኢትዮጵያ መከላከያ ሰራዊት ውስጥ አሁን ባለው የነበራቸው ሚና ምንድን ነው? ማን ናቸው?
አመሰግናለሁ። እንግዲህ እኔ በወያኔ ሰራዊት ውስጥ በተለያዩ የሰራዊት እርከን ደረጃዎች ሰርቻለሁ። በተለያዩ ኃላፊነት ደረጃ ላይ ከታች ጀምሬ እስከ ከፍተኛ የማዕረግ ደረጃ ላይ ደርሻለሁ። የብርጋዴር ጀኔራልነት ማለት ነው። እንግዲህ ከክፍለ ጦር፣ ከኮር፣ ከዛ ከመከላከያ staff ውስጥ በመግባት ሰርቻለሁ። ስለዚህ በሁሉም ቦታ አገልግሎት ሰጥቻለሁ። በሰላም አስከባሪ ኃይል ውስጥም ተሰማርቼ በሩዋንዳ ሰርቻለሁ እና በወያኔ ሰራዊት ውስጥ ሲሰሩ የነበረ እና እንዴት እንደ ስራው ምን እንደነበረ ከመጀመሪያ እስከ መጨረሻ በደንብ የረዳ ሰውና በተለያዩ ኃላፊነት ደረጃዎች የሰራው ሰው ነኝ ማለት ነው። Almost ከ18 ዓመት በላይ እዚያ ውስጥ ቆይቻለሁ።
ኮሎኔል ደረሰ እንግዲህ የሰራዊቱ የጥናትና ምርምር ክፍል ኃላፊ ሆነው በመጨረሻ አገልግለው ነበር። ከዛ በኋላ እንግዲህ ከሰራዊቱ ተለይተው በየጊዜው ለሰራዊቱ ተደጋጋሚ መልእክት በማስተላለፍ ከህዝብ ጎን እንዲቆም ጥሪ ሲያደርጉ ቆይተዋልና እንደው ይሄንን ፕሮግራም ለሚያደምጡ ኮሎኔል ደረሰ ተክሌ ማን ናቸው? እንደው ራስዎን ከማስተዋወቅ እንጀምርና ወደ አብዩ ውይይታችን እናልፋለን።
በጣም አመሰግናለሁ ሀብታሙ። ኮሎኔል ደረሰ ተክሌ እንግዲህ በዚህ በመንግስት ለውጥ ማለትም ወያኔ ከሽምቅ ወደ መደበኛ ሰራዊት ግንባታ የሰራዊቱን አደረጃጀት እና አወቃቀር ጀምሮ ከሰሩት ውስጥ አንዱ ነኝ። ለ17 ዓመት በተለያየ የኃላፊነት ቦታ ሰርቻለሁ። በአብዛኛው የሰራሁት የሀገር መከላከያ የጥናትና ምርምር ኃላፊ ነበርኩ። ማለት በ97 ምርጫ ተከትሎ ያው የሌላ ብሔረሰቦችን ሲያባርሩ ከተባረሩት ውስጥ አንዱ ነኝ። ከተጠቂዎች ውስጥም አንዱ ነኝ እና እስከ 17 ዓመት ዘልቄያለሁ ከወያኔ አብሬ ሰርቻለሁ። ስሰራም እንግዲህ በ professional በሙያዬ ነው፣ በፖለቲካ ሳይሆን በሙያ የሰራው ሰው ነኝ። ከዚህ ከአውሬ ስርዓት ጋር ብዙ ነገሮችን አብሬ አይቻለሁ። በደንብ ጥንቅቅ አድርጌ ያውቃለሁ። በተለይም በሰራዊት ውስጥ ያለውን አደረጃጀት፣ አወቃቀር እና የሚሰራውን ስራ በደንብ በሚገባ አውቃለሁኝ።
ከልብ አመሰግናለሁ። እንግዲህ ሁለታችሁም በየጊዜው በሰራዊቱ ውስጥ በህዝብ ላይ የሚወሰዱት እርምጃዎችን ይቆረቁራችሁ ከነበርና በግልጽም በይፋም ሆነ በይፋ ባልሆነ መንገድ ስትቃወሙ የነበራችሁ በመሆናችሁ በተለያዩ ጊዜ እንግዲህ ተገልጿልና እንደው ብርጋዴር ጀነራል ኃይሉ ሁኔታዎች እንግዲህ ወዳልተፈለገ አቅጣጫ እየሄዱ ነው። ሰራዊቱ ሚናውን በእርግጥ መለየት አለበት፣ የህዝብ ልጅነቱን ማረጋገጥ አለበት የሚል ጥያቄ ወቀሳ እየቀረበ ነው። አንዳንድ የሰራዊቱ አባላት ዛሬም ከህዝብ ጎን መሆናቸውን እጃቸውን በማጣመር ወደ ላይ፣ ጀርባቸውን ለፎቶግራፍ በመስጠት፣ መሳሪያቸውን በመዘቅዘቅ እንዲሁ የህዝብ ወገንተኝነታቸውን እያሳዩ ያለበት ሁኔታ አለ። ነገር ግን ስርዓቱ ዛሬም ህዝብ ላይ ተኩሶ፣ ዛሬም ህፃናትን ገሎ፣ አዛውንትን ገሎ በስልጣን ላይ መቆየት ይፈልጋልና እንደው በዚህ ወቅት ሰራዊቱ ሚናውን መለየት የለበትም ወይ በግልጽ?
እውነት ነው። እንግዲህ በመሰረቱ ሰራዊት የሚቋቋመው እንደ ማንኛውም ሀገር የሀገሪቱን ዳር ድንበር ለመጠበቅ እና ታማኝነቱና ተጠሪነቱ ለሀገሪቱ ህገ መንግስትና ህዝቡ ለመረጠው መንግስት ታዛዥ መሆን ነው። በተጨማሪም በማንኛውም ጊዜ በአገር ውስጥ በሚነሱና በፖለቲካ ድርጅቶች መካከል በሚነሱ ጥያቄዎች ውስጥ ጣልቃ የማይገባ፣ ገለልተኛና ለህዝቡ ዋስትና እንቆም፣ ህዝቡ እንዳይገደል፣ እንዳይጎዳ፣ ህጉ እንዳይዛነፍ ከዚህ አንጻር ነው ቃል ኪዳን ገብቶ ሰራዊት አባል የሚሆነው። በመሰረቱ በኢትዮጵያ ውስጥ ያለው መንግስት አወቃቀርና የመንግስት ባህሪው ከዚህ ተቃራኒ ነው። አንደኛ እዚህ ሀገር ውስጥ ያለው የወያኔ መንግስት በህዝብ የተመረጠ እና የህዝብ ፍላጎት የህዝብ ይሁንታ አግኝቶ ወደ ስልጣን የመጣ አይደለም። ሁለተኛ በስም እና በወረቀት ላይ ካልሆነ በስተቀር የሀገሪቱ በማንኛውም የመንግስት ባለስልጣን እና የመንግስት አካል ላይ ተግባራዊ የሚሆን አይደለም። ህግ መኖሩንም ወይም ህገ መንግስት መኖሩንም የሚያስታውስ ሰራዊት አካል ወይም አዛዥ የለም። ሶስተኛ እዛ አገር ውስጥ የህግ በላይነት ሳይሆን የአንድ ፓርቲ የበላይነት፣ ከፓርቲውም አንድ group አገሪቱ proportional ስናይ ጥቂት ኃይሎች ማንኛውም የፖለቲካንም የኢኮኖሚውንም ጠቅልሎ የያዙት ነው። ስለዚህ ሰራዊቱ እነዚህን ለመጠበቅ የተቋቋመና የነሱ ዋርድያ እንጂ የሀገሪቱ ህገ መንግስት ወይም የሀገሪቱን ህዝብ የበላይነት ለመጠበቅ የቆመ አይደለም። ከዚህ ተነስቶ ነው እንግዲህ በተለያየ ጊዜ እዛ ሀገር ውስጥ የህግ የበላይነት እንዲሰፍን፣ ሰራዊት ከማንኛውም የፖለቲካ አስተሳሰብ ማለት ህጉን የሚሸረሽሩ እና የህዝቡን ውሳኔ የሚሸረሽሩ የህዝብ ወገንተኛ እንዲሆን ጥረት ሲደረግ የነበረው፣ ትግል ሲደረግ የነበረው፣ ይህን ሲያደርጉ የነበሩ አንዳንዶቹ በህይወት የሉም። አንዳንዶቹ አሁንም እስር ቤት ውስጥ ይማቀቃሉ። አንዳንዶቹ ደግሞ እንደተለመደው የት እንደደረሱ የማይታወቁ ከተራ ወታደር ጀምሮ ከፍተኛ መኮንን ድረስ ደርሰዋል። እንግዲህ ይሄ ሲደረግ ነበረ። ሰራዊቱ መሆን ያለበት በመሰረቱ ቅድም እንዳልከው ከህዝቡ ጋር ነው መወገን አለበት እንጂ ስልጣን ላይ ቆሞ ህዝቡን ግደል ለምነው አይደለም። ይሄ ህገ መንግስቱ አይፈቅደውም። እንግዲህ ሰራዊቱን በተለያዩ መንገድ በጥቅማጥቅም ምናምን አድርጎ ለማታለል ነው የሚሞክረው። የራሱ ዋርዲያ ማድረግ ነው። በመሰረቱ አሁን ሰራዊቱ እየሄደበት ያለው ወላ ጎደሎ ይኑረው አገሪቱ በህግ እንመራለን ብላ ባስቀመጠችው የሚሄድ በሱ ታዛዥ የሆነ አይደለም። የሆነ የጥቅም በጣም corrupted የሆኑ የሰራዊት አዛዦች እና አመራር በህዝቡ ባልተመረጡ ኃይሎች እየተመራ ነገ ተመልሶ የሚገባበትን ህዝቡን፣ ወገኑን፣ እናቱን፣ ወንድሙን፣ እህቱን እየገደለ መሆኑን ነው እየተረዳ ያለው። ይሄ ከሰራዊት ህግና ዲስፕሊን አንጻር በመሰረቱ ተቃራኒና ፍጹም ጸረ ህዝብ የሆነ ሰራዊት ፍጹም አምባገነንና ፍጹም ፋሽስታዊ አሰራር ነው እየሰራ ያለው። ስለዚህ ሰራዊቱ የሚያደርጋቸው አሁን እያስፈጸመ ያለው በመሰረቱ ከማንኛውም በህግ በሚተዳደረው ሀገር ውስጥ የማይፈጸም አረመኔያዊ ስራ ነው እየሰራ ያለው።
ከልብ አመሰግናለሁ ኮሎኔል ደረሰ። እንግዲህ የሰራዊቱን ቁመና የሰራዊቱን የውስጥ አወቃቀር ያውቃሉና ከዚህ ቀደምም በተደጋጋሚ አስተያየቶች ሰጥተዋል። እንግዲህ የሰራዊቱ ከፍተኛ አመራር፣ ወታደራዊ ደህንነቱ፣ ዋና አዛዦቹ ሁሉ የትግራይ ተወላጅ የህወሓት ሰዎች ናቸው። በበታች አመራር በመካከለኛ ደረጃ ያሉ መኮንኖች እንግዲህ ከልዩ ልዩ ብሔረሰብም አሉ። በአብዛኛው ሰራዊቱ ደግሞ ከሌሎች ብሔረሰቦች ነው። እነዚህ ሰዎች እንግዲህ አገሪቷ ላይ ጥፋት እያመጡ ነው። በህዝብ ላይ እየተኮሱ፣ በህፃናት ላይ እየተኮሱ ብጥብጥ እየጋበዙ ያለበት ሁኔታ አለ። በዚህ ወቅት የመካከለኛ አመራሩም ሆነ ከታች ሰራዊቱ የራሱን የጎበዝ አለቃ መምረጥ የሚችልበት ሁኔታ የለም ወይ? በዚህ ረገድ የሚያስተላልፉት መልእክት አለ?
ጥሩ ነው። እንግዲህ በመጀመሪያ በደንብ መታወቅ ያለበት ተቋሙ እንደ ተቋም ሲዋቀር ወያኔ ወይም ህወሓት የመጡበትን ዓላማ ለማስፈጸም የተመሰረተ ተቋም ነው። ተቋሙን እንደ ተቋም ስታየው የሰሩት ስራ መጀመሪያውኑ ገና በዘር ላይ ነው የመሰረቱት ራሱን መከላከያውን። ለዚህም ማሳያ አለ። ከ9 ሰዎች ከሚመራው ከ10 አለቃ ጀምሮ እስከ ኢታማጆር ድረስ ያለው የአንድ በአናሳ ብሔር በሙሉ ከላይ እስከታች የሰፈነበት ነው እና ይሄ ነው አንዱ መነሻ መጀመሪያ እና የትግሬ የበላይነት እንዲጠቀሙ የዘረጉት system ነው ዋና መሰረቱ እና ይሄ ከዛ ነው የሚጀምረው እና ለዛም ደግሞ ዋና ጥቅም የመብያ ቦታዎች ማዕረግ የሚሰጣቸው ለነሱ ነው እና ይሄ ተቋሙ እንደ ተቋሙ በአጠቃላይ ስታየው የአንድ ብሔረሰብ የነገሰበት አሁንማ ጨርሶ ለይቶለታል። ይሄ ነው አንዱ። ሌላው በአሁን ጊዜ በተጨባጭ በሰራዊት ውስጥ ያለ ችግር አለ። ምንድን ነው ችግሩ ብትለኝ አሁን ያለው የመጀመሪያው ይሄ ከፍተኛው ዘራፊው ኃይል ሙሰኛው ጀነራሎቹ ያለ ያካተተ ኃይል አለ ከላይ ቁጭ አለ። ከዛ በተቃራኒው ደግሞ በበታች አካል ያለው የአመራሩ የአማራው፣ የኦሮሞ፣ የጋምቤላ፣ የደቡብ ልጆች በታችኛው ያለው አመራር እና ተዋጊው ኃይል አድፍጦ ጊዜና ጠብቆ ያለ ኃይል አለ። በሁለቱ መካከል ክፍተት አለ፣ በእነዚህ በታችኛውና በላይኛው። ሶስተኛው ኃይል ደግሞ ከራሳቸው ከወያኔ ወጥቶ ሚዛን እየጠበቀ ወደ ጋደለበት ቦታ ለመሮጥ አፍጥጦ ቁጭ ያለ ኃይል አለ። አራተኛው ደግሞ ሰራዊት ውስጥ የተገለሉ በተለያየ ምክንያት የወጡ አመራሮች አሉ። በተለይም ደግሞ ከፍተኛ አመራሮች ለምሳሌ አሁን እነ ጻድቃንን ውሰድ፣ እነ ጆቤን እና አበበን ውሰድ። እነኚህ እና ሌሎችም ደግሞ የሲቪል አሉ እና አስራት ሌሎችም አሉ። ይሄ ኃይል ደግሞ ሰራዊት ውስጥ ቀደም ብሎ ከሚያውቋቸው ኃይል ጋር ውስጥ ለውስጥ እየተሞዳመዱ መጠነኛ የፖለቲካ ጨዋታ፣ የፖለቲካ ጥገና ለማምጣት የሚያስችላቸውን የፖለቲካ game ኦች እየተጫወቱ ነው። ከዛ ባሻገር ደግሞ እንደገና ወደ ሚዲያ ብቅ ብለው የሀገራችን ሁኔታ በጣም አሳሳቢ ነው እያሉ አጀንዳ ሰጥተዋል። ያን አጀንዳ ደግሞ ሰው እየያዘ እያመነዠገ ነው ያለው እና በእንደዚህ ያለ ሁኔታ ነው አሁን መከላከያ ውስጥ ያለው እና ይሄ በደንብ ጎልቶ የሚታይ ነው። ሌላው ከዚህ ጋር በተያያዘ ቅድም ጀነራሉም ያለው የድርጅቱና የግለሰቦች ጠባቂ ነው ያለው ትክክል ነው። ለዚህም ማሳያ አለ። በተለይ በአሁን ሰዓት በአጋዚ ልዩ ኃይል ኮማንዶ ማዕከል የሚባል አለ። ቀደም ሲል በብርጌድ ደረጃ ነበር ያደረጉት። አሁን ግን በጣም ሁኔታ በጣም አስኪ ስለሆነ በክፍለ ጦር ደረጃ ወደ 15,000 ኃይል ያለው ድርጅት በደንብ የታጠቀ ክፍል ነው አጋዚ። ይሄ የስርዓቱ ጋሻና ጃግሬ ሆኖ ስርዓቱን የሚጠብቅ ነው። ከስርዓቱ ጋር በጣም የተቆራኘ ነው በደምም ጭምር። ስለዚህ የእሳት ማጥፊያቸው ይህ ኃይል ነው። በየፈለገው አካባቢ እየሄደ ሰውን የሚገለው ይሄ ነው። የሰራዊቱን ልብስ ለብሶ የሰራዊቱ አካል ነው ይሄ ኃይል። ስለዚህ ይሄ ኃይል ነው አሁን ከፍተኛውን ድርሻ የያዘው። ከዚህ ጋር በተያያዘ ደግሞ የፌዴራል ፖሊስ አለ። የፌዴራል ፖሊስ 95% የትግራይ ተናጋሪ የሆነ ወደ 30,000 ሰው አለ። ይሄ አንዱ ኃይል ነው። ከዚህ ጋር በተደራጀ ደግሞ እንደገና የልዩ ኃይል የሚባል በየአካባቢው ያቋቋሙት አለ። ለምሳሌ ዳንሻ አካባቢ ትወስድ ወደ 30,000 ያለ የሰራዊት አባል ከዚህ እዛ የመሰረቱ እንደዚህ እንደዚህ እያለ ወደ 150,000 አካባቢ የሚሆን ኃይል አለ የታጠቀ የነሱ የወያኔ። ይሄ ብቻ አይደለም። በደንብ በትክክል የኢትዮጵያ ሕዝብ ሊያውቀው የሚገባው በየክፍለ ሀገሩ አሁን በተለይ በአዲስ አበባ የትም ቦታ ያለ የነሱ ደጋፊና የነሱ በደም የተቆራኘውን መሳሪያ ሰጥተዋል። ሽጉጥ ያልያዘ ትግሬ ተናጋሪ የለም። ይሄ ምንም ውሸት የለውም። በየአካባቢው መሳሪያ ያልያዘ ያላስታጠቁት የለም። ከዚህ በፊት የቀድሞ ሰራዊት ያኔ ሲበተን የነበረውን መሳሪያ ሲመልስ ያንን መሳሪያ መልሰው ትግራይ ብትሄድ በየደጁ በየአካባቢው መሳሪያ ክላሽ ያልያዘ ሰው የለም። ይሄ የትም አያደርሳቸውም። ሌላውን ያስፈታሉ፣ ሌላውን ደግሞ ያስታጥቃሉ። ምናልባት ወያኔ ያልፋል፣ ግን እነሱ ስራቸውን የሚሰሩት ስራ የሚያደርጉ ለትውልድ መጥፎ የሆነ ነገር እየተሆኑ ያለው ይሄ መቆም ያለበት ነው እና በሀገር መከላከያ ሰራዊት ያለው ሁኔታ ይሄ ነው እና አሁን ደግሞ በተለይ ለምሳሌ አሁን ሰሞን ነገር ትላንትና እና ዛሬም ቢሆን የታየው ሰውን በተጨባጭ የሚናገረው ትግርኛ የሚናገሩ ሬዲዮ ይዞ የሚናገሩ እነሱ ናቸው፣ ትግሮቹ ናቸው። ይሄንን መጥፎ ድርጊት የሚያደርጉ ሁሉ አጋዚዎች ናቸው እያሉ ነው። ቋንቋ የሚናገሩት ትግርኛ ናቸው፣ ትግርኛ የሚናገሩ ኃይል ነው ይሄንን እያደረገ ያለው እያለ ህዝቡ በይፋ ይናገራል። ስለዚህ ይሄ ነው መታወቅ ያለበት። ዋናው ሰራዊቱ ያለው አሁን ከሁመራ ጀምሮ እስከ መተማና ጎንደር አካባቢ ያለው የ24ኛ ክፍለ ጦር የሚባል ኃይል ነው። ይሄንን የሚመራው ደግሞ የኦሮሞ ልጅ ብርጋዴር ጀነራል ሹሜ ጃለታ የሚባል ነው። ምናልባት ኃይሉ ያውቀዋል። በስሩ ደግሞ ከሱ ስር ያለው ቁልፉን የያዙት የእነሱ ሰዎች ናቸው። ስለዚህ እዚህ አካባቢ ያለው ታችኛው ያለው አካባቢ አማራ፣ ኦሮሞ ይሄንን አሁን ያለውን ሁኔታ ምንም ጥርጥር የለውም የሚደግፍ ነው። የማይደግፈው ኃይል ግን ምናልባት ይሄ ከነሱ ጋር የተሞዳመሩ ኃይል ካልሆነ በስተቀረ ይሄ ታችኛው ያለው ኃይል ከህዝብ ጋር ነው ያለው።
ብርጋዴር ጀነራል ኃይሉ፣ እንግዲህ ያለው ሁኔታ ከቁጥጥር ውጭ ከመሆኑ በፊት እንደው ሰራዊቱ ውስጥ ያሉ ሰዎች እንግዲህ በዘር የተከፋፈለው አሁን የነሱን ሴራ በህዝቡ ውስጥ እንግዲህ ትልቅ ለውጥ እያየን ነው። ጎንደር ላይ የተነሳው ተቃውሞ ዛሬ በፊንፊኔም በአዲስ አበባ በሌሎች አካባቢዎችም ህዝቡ በዘር እንደማይከፋፈልና ጠላቱ ማን እንደሆነ በግልጽ እያስቀመጠ ያለበት ሁኔታ አለ። በሰራዊት ውስጥ እንደው እንዲህ አይነት ነገሮች እንዲህ አይነት እርምጃዎች በግልጽ መወሰድ ያለባቸው ጊዜ አይደለም ወይ? እንግዲህ ሰራዊቱን አትነካኩት አገር ትበትናላችሁ ይላሉና እነሱ በስልጣን ላይ ጠመንጃ የፈለጉትን እየገደሉ ካልቀጠሉ በስተቀር አገር ይበታተናል ብሎ ሰራዊቱን ከመቀስቀስ መቆጠብ ያስፈልጋል ወይ?
በዚህ ጉዳይ ላይ አገሪን ለከፋ ነገርና ለእልቂት ሊዳርጉ እያዘጋጁት ያሉት እነሱ ናቸው። ምክንያቱም የሰራዊት አደረጃጀት እና ሰራዊት የሚመራባቸውን ሰራዊት indoctrination ኑ ስንወስደው በመሰረቱ ለአገር ወይም ለአገር ጥቅም ተብሎ የተቋቋመ አይደለም። ለአንድ የተወሰኑ የ group ወይም የቡድን ጥቅም ጠባቂ ሆኖ ነው እየተዋቀረ ያለው። ሁለተኛ ነገር እዛ ሀገር ላይ የጋራ ሰራዊታችን ነው የእኛ ሰራዊት ነው ብሎ ህዝቡ አይቀበላቸው። ያልተቀበለው ስላልፈለገ ወይም ስለ ጠላቻ ሳይሆን ተግባር እየጨፈጨፉ ስለሆነ ነው። እኔ በመሰረቱ አሁን በሩዋንዳ አይቻለሁ። በሩዋንዳ ውስጥ እንደዚህ አይነት በጣም በከፋ መልኩ አንድ ብሔርን ማዕከል ያደረገ የመንግስት መዋቅር ሲሰሩ በመጨረሻ የተጠናቀቀው የጋራ እልቂት የሀገር እልቂት አድርሶ ነው። Almost ወደ 1 ሚሊዮን ህዝብ አልቆ ነው።
ያ ሁሉ የተደረገው ምንድን ነው? መሳሪያ ለጊዜ ይጠቅመኛል ወይም ስልጣን ላይ ያቆየኛል የሚለውን group አስታጥቆ ሌላውን አስፈትቶ በምንም ተአምር መሳሪያ ስላለ ሌላን ህዝብን እየገደልክ በየቀኑ መኖር አይቻልም። አሁን ዛሬ ዕለት ብቻ በኦሮሚያ በተቀሰቀሰው ከ60 ሰው በላይ ነው የገደሉ፣ በ official የሚታወቀው ማለት ነው። እንግዲህ በየቀበሌው በየመገናኛ የለም በየቦታው የገደሉት ቁጥሩ እንግዲህ ገና ይፋ ሲሆን በጣም በርካታ ናቸው። በየቀኑ ይሄን ያህል ሰው እየገደሉ ስልጣን ላይ መቆየት አይቻልም። የሰበሰቡት ጥቅምና የከመሩት ድንጋይም ውስጥ ሊኖሩት አይችልም። ይሄ ታሪክ ምስክር ነው ማለት ነው። መሳሪያ ለምሳሌ ብንወስደው ከአማራና ከኦሮሞ መሳሪያ በግድ እንዲፈታ ነው የሚደረገው። ከብቶቹን ከአውሬ እንዳይጠብቅ በጣም ዘመናዊ የማይባለው መሳሪያ የሚመስል ነገር ከተገኘም እንደ ወንጀል ነው የሚጠየቀው። በኃይል በግዳጅ እንዲፈታው ነው የሚደረገው። በተቃራኒ በትግራይ ደግሞ በግድ እንዲታጠቀው ነው የሚደረገው። ስለዚህ በአንድ ሀገር ውስጥ አንድን ብሔር ሌላውን ብሔር እንዲጨርስ አድርጌ ማዘጋጀት በመሰረቱ የጋራ የሀገር መከላከያ ነው አለ ብለህ መናገር አይችልም። ህዝቡ የጠላቸው ለዚህ ነው። አውሬ ሆኖ መከላከያ እና ህዝቡ የጋራ ጎል የላቸውም፣ የጋራ ዓላማ የላቸውም። ስለዚህ የገነባችው የመከላከያ ሰራዊት ቅድም ኮሎኔል እንዳለው በመሰረቱ አንድ የተወሰኑ ዘራፊዎች ቡድን ጥቅም ማስጠበቂያ ወይም ዋርድያ ነው እንጂ የሀገር አይደለም ማለት ነው። የሀገር ሰራዊት እኮ የ7 ዓመት ልጅ ገሎ አይፎክርም፣ ጀግንነትም አይደለም። እርጉዝ ሴት ገሎ አይፎክርም፣ ነውርም ነው፣ ጀግንነት አይደለም፣ ፈሪነት ነው። የ70 ዓመት አዛውንት ምንም ያልያዘ ለራሱም መራመድ የማይችል ገሎ የመከላከያ ሰራዊት ዩኒፎርም ለብሶ ይሄ አንተ ነው ቢባል የሚቀበለውም የለም። ስለዚህ ዩኒፎርም ለብሶ መሄዱ አይደለም ፍጻሜ ወይም ተግባሩ ነው ሰው ማየት ያለበት። ስም ስለተለጠፈ በቴሌቪዥን ወይም በሆነ ፕሮፓጋንዳቸው የመከላከያ ሰራዊት የሀገር መከላከያ ነው እንዳትነኩት፣ ይሄ የጋራ ነው፣ ይሄ ከተነካ እንደዛ አይደለም። የቀረጹበት ዓላማ መፍረስ አለበት። ያ መለወጥ አለበት completely ማለት ነው። ሁለተኛ ነገር እዛ ውስጥ መታየት ያለበት ምንድን ነው? አመራሩ ነው። በምንም ተአምር በዛ ሀገር ውስጥ የጋራ ሀገር አለኝ ከተባለ ሁሉም ብሔር ብሔረሰቦች በመከላከያ ውስጥ ራሳቸውን ማየት አለበት። የት ቦታ በፈንጂ መርገጫ ቦታ ብቻም ሳይሆን በውሳኔ አሰጣጥ ላይ ራሳቸውን ማየት አለባቸው። ለምሳሌ ከኮሎኔሉ ያለው አሁን በጎንደር እዛ አራተኛ ክፍለ ጦር የሚበላው ይሄ ሹማ አብደታ የሚባለው ለቴሌቪዥን እና ለስም ተብሎ እዛ ተቀምጧል። ጉዳይ ፈጻሚም አይደለም፣ መወሰንም የሚችል ሰው አይደለም። ፈጻሚዎች ሌሎች ናቸው። እንደዚህ ያንን ነገር እከሌ የሚባል ከአማራ አለ፣ እከሌ ከኦሮሞ አለ፣ እከሌ ከጉራጌ ወር ከደቡብ አለ ተብሎ ቢነገረን በዚህ ተጽናኑ ማለት የለብንም። ህዝቡን የሚያንጸባርቅ የመከላከያ ሰራዊት ነው የሚፈለገው፣ ቁጥር አይደለም፣ ህዝባዊነት ነው የሚፈለገው። ህዝባዊ ያልሆነ ሰራዊት፣ የአንድ ብሔር የሆነ ሰራዊት ሌላ ብሔር ቢገለው እንደ ጠላት ነው የሚያየው። ስለዚህ ዲስፕሊኑ የተቀረጹበት ነው መፍረስ አለበት የሚባለው። አንዳንድ ጊዜ ስህተት የሚፈጸመው ምንድን ነው? ኢትዮጵያ ህዝብ ወይም የኦሮሞ ወይም የአማራ ወይም የደቡቡ የጋምቤላው ትግሬ በመሆናቸው አይደለም የጠላቸው። የጠላቸው ትግሬ ሆኖ ስለገደሏቸው ነው። ልጆቻቸውን ስለገደሉት ነው። እናታቸው፣ አባታቸው፣ ወንድማቸው፣ እህታቸውን ስለገደሉት። ስለዚህ ይሄ ነው መለወጥ አለበት፣ ይሄ ዲስፕሊን ነው፣ ይሄ doctrine ነው መቀየር አለበት ብሎ ህዝቡ እየተቃወመ ያለው ከዚህ አንጻር ነው መከላከያ መፍረስ አለበት የሚባለው። ደርግ እኮ እንዲፈርስ የተደረገው የፈረሰው ከህዝቡ ጋር መጣላት ሲጀምር፣ ህዝቡን መግደል ሲጀምር፣ ጸረ ህዝብ ሲሆን ነው። እነሱም የታገሉት እኮ ከደርግ ጋር ጸረ ህዝብ ሰራዊት አፈረስንና እሱን ተካን ብሎ ከታገሉ አሁን እሱ ላይ ነው። ህገ መንግስቱ ያለው ግን ጸረ ህዝብ ሰራዊት ደምስሰን ህዝባዊ የሆነ ሰራዊት ገነባለን ነው። ተቃራኒ ነው። የባሰ ደርግ ያልሰራው ነው እየሰሩት ያለው በአሁኑ ጊዜ። ስለዚህ በመሰረቱ የመከላከያ ሰራዊት ህዝቡ እዚያ ውስጥ ያለው የላይኛው አመራር ሰጪውና policy maker ኡ ነው በጣም አስቸጋሪ እየሆነ ያለው። ወንጀለኞች መደመር የለበትም። አሁን ኮሎኔል ደረሰ እነ ይውሰድ በኑሮ ደረጃ ምንም ችግር አልነበረም። በጥቅማጥቅም ምንም ችግር አልነበረም። የማንነት የሰብአዊነት እና የዲስፕሊን ጉዳይ ሆኖብን ጭንቅላታችን ውስጣችን ነጻነት ሊሰማን ይገባል። እስር ቤት እየተማቀቁ ያሉት ጄኔራሎች፣ ኮሎኔሎች ጥቅም ስላጡ ወይም የሚገባቸው ስላጡ ወይም ጥቅማ ጥቅሞች ስላነሰባቸው አይደለም። ህዝባዊነት ነው በውስጣቸው ለዚህ ያበቃቸው፣ ለእስር ቤት ያበቃቸው፣ ለሞት ያበቃቸው። ወያኔ ደግሞ ጥቅም የሚሰጥ እንድታገለግለው ነው እንጂ ህዝብን እንድታገለግለው ታማኝነትን ለማግለጽ የግድ ሰው መግደል አለብኝ ማለት ይሄ ነገር ሊማርበት ይገባል። የኢትዮጵያ ሰራዊት እንኳን አይደል የወያኔ ሰራዊት ማለት የኢትዮጵያ ሰራዊት በወያኔ ዘመን አልተቋቋመም፣ የለም። አሁን የኢትዮጵያ ሰራዊት ሊቋቋም ይገባል ነው እያልን ያለ ነው። ኢትዮጵያ ሰራዊት የሚቋቋመው ደግሞ አሁን ያለው የወያኔ ሰራዊት የተቋቋመበት ዓላማ 100% መፍረስ አለበት። ይሄ ፈርሶ ነው ህዝባዊ ሰራዊት መቋቋም አለበት እንጂ በአንድ ብሔር የበላይነትና የ corruptive የሆነ በጣም ሙሰኛ ኃይሎችን ለመጠበቅ፣ የዘረፉትን ለመጠበቅ እዛው አብሮ ነው የሚጠፋው ከሚሆን የታሪክ ተጠያቂ ከመሆንም ራሱን መልሶ ማየት፣ መሳሪያው ወደ ዘራፊዎች ማዞር አለበት። በምንም ተአምር ከህዝቡ በላይ መሆን አይቻልም። ህዝቡን እስከ መጨረሻ አሸንፎ መኖር አይቻልም። ለጊዜ ጨቅላ ህፃን መግደል ይቻላል። እስከ መጨረሻ ግን ሚሊዮኖች መግደል አይቻልም። ልጅ የትም አትኖርም፣ ዘሪም የትም አይኖርም። ሰውን ገሎ በኢትዮጵያ ውስጥ ማለት ነው። ይሄን ተረድቶ መሳሪያው ወደ ጸረ ህዝብ ኃይሎች ማዞር አለበት። ከህዝቡ ጋር መወገን አለበት። አሁን በአንዳንድ ቦታ እንደሚያደርጉት አንዳንድ ቦታ አሁን ደስ የሚለው ምንድን ነው? ሰራዊቱ ከህዝቡ ጋር የወገኑ አሉ፣ ወደ ጫካ የገቡ አሉ፣ ወደ ህዝብ መተኮስ እንዲህ ያሉ አሉ። አጋዜ የሚባል ተሰግስጎ በየቦታ የገባው እውነተኛው ህዝባዊ አመለካከት አላቸው። እነሱ ላይ መሳሪያቸውን ያዞሩ። ይሄ መበረታታት አለበት። ይሄ ከህዝብ ጋር መቆም አለበት። ስለዚህ ከታሪክን ተጠያቂነት ለማዳን ይሄ መፈጸም ሞራላዊ ግዴታ እንዳላቸው አድርጌ ነው የሚያየው። ከዚህ አንጻር ነው የኢትዮጵያ ሰራዊት አትነካኩ የሚል። የኢትዮጵያ ሰራዊት የነካ ኃይል የለም። የወያኔ ሰራዊት ነው መጥፋት አለበት፣ መፍረስ አለበት የሚለው፣ የቆመለት ዓላማ ነው መጥፋት አለበት የተባለው እንጂ የኢትዮጵያ ሰራዊት ወያኔ አላቋቋመችም። የራሷን ሰራዊት የ group ጥቅም ጠባቂ ሰራዊት ዋርዲያ ነው አቆመች። ፊታችን ይነሳ ነው እያለ ያለው።
ኮሎኔል ደረሰ፣ እንግዲህ አሁን አጣብቂኝ ውስጥ ነው ያለው ህዝቡ፣ እንደ ጠላት እየተተኮሰበት ነው ያለው። ግደሉት ብለው አዘዋል። ሰሞኑንም ዛቻ ሲያቀርቡ ነበር። እንግዲህ በሰላም ጥያቄውን አደባባይ ይዞ የወጣ ህዝብ ነው። በመላው ኦሮሚያ በሰላም እንሰለፋለን፣ ጥያቄያችንን በሰላም እናቀርባለን እየተባለ ሲዝቱ ነበር። ያንን ነው እያደረጉ ያሉት። እንደው በዚህ አጣብቂኝ ወቅት እንግዲህ ኃላፊነት የሚሰማቸው በዛ ውስጥ ያሉ የህዝቡ መገደል፣ የህዝቡ መሳደድ፣ መታሰር የሚቆረቁራቸው የህዝብ ልጆች እዛ ውስጥ ያሉ የሰራዊት አባላት በዚህ ወሳኝ ወቅት እንደው ሊወስዱት የሚገባው እርምጃ የለም ወይ?
በጣም ጥሩ ሀሳብ ነው ያመጣው ሀብታሙ። የሚገርምህ ገና ከመነሻው ይዘው የመጡት ይሄ የዘር ፖለቲካ፣ ራሳቸው የቀመሩት ይሄ የዘር ፖለቲካ ራሳቸውን እየለበለበ ነው ያለው በጣም በከፍተኛ ደረጃ ህዝቡ ከዳር እስከ ዳር ተነስቶባቸዋል። ስለዚህ ለዚህ መፍትሄው አሁን የሀገር መከላከያ ሰራዊት እንደምታየው በተለይም አሁን በዚህ አሁን በከፍተኛ ሰዓት የተነሳበት አካባቢ ይሄ አራተኛ ክፍለ ጦር አባላትም የሚገኙበት ቦታ ለምሳሌ አሁን ሰራዊቱ ራሱ የራሱ የሆነ እሴቶች አሉት። እሴቱ ምንድነው? ለሀገርና ለህዝብ ነው። ከራሱ በፊት ለሀገርና ለህዝብ የሚባል ነገር አለ። ይህንን ሰራዊቱ በደንብ ያውቃል። ህዝቡ ጉዳይ ህዝብ እየሞተ ነው፣ መስዋዕትነት እየከፈለ ነው፣ እየተናነቀ ነው ያለው። ስለዚህ ይሄ ጉዳይ ያገባኛል የሚል ማንኛውም የሰራዊት አባል መኮንንም ሆነ ባሌላ ማዕረግተኛ የኢትዮጵያ ጭቁን ህዝብ መብቱን በመጠየቁ ብቻ ምላሹ እንደሚታወቀው ድብደባ፣ አፈና፣ ግድያ ሆኗል። ስለዚህ ይህንን ዘረኛውን ከፋፋውን የጥፋት ስርዓት እንዲያበቃ ዘላቂ ሊሆን የሚችለው አንድና አንድ ነው መፍትሄው፣ ወያኔን ከስረ መሰረቱ ማስወገድ ብቻ ነው፣ የግድ ነው የሚለው። ይሄ በጎንደር፣ በአማራ፣ በኦሮሚያ፣ በአጠቃላይ በሀገሪቷ የተቀጣጠለውን ይህንን ህዝባዊ እምቢተኝነቱን ከፍጻሜ ለማድረስ የኢትዮጵያ ቁርጥ ልጅ የሆነው ከዚህ ከተበዳዩ ህዝብ ጋር አንድ ላይ በመሆን የያዘውን መሳሪያ ወደዚህ ወደ አፓርታይዱ ስርዓት ወያኔን ወደዛ ዙሮ ከኢትዮጵያ ህዝብ ጋር መቀላቀል መቻል አለበት። ኢትዮጵያ ህዝብን መደገፍ አለበት። በሚችለው መንገድ ሁሉ ይህንን ማድረግ አለበት። ለዚህ ግን ዋናውና ትልቁ መሰረት ለሰራዊቱ መረጃ ማቀበል መቻል አለበት። ህዝቡ ደግሞ በሌላ በኩል አሁን በአሁኑ ሰዓት እንደምታዩት በደንብ የሚታየው ሰራዊቱ ያለው ግንባር ነው በአብዛኛው ትልቁ ኃይል። ስለዚህ በሚገኝበት አካባቢ በተለይ አሁን ያለው በጎንደር አካባቢ፣ በኦሮሚያ አካባቢ ሰራዊት አለ ከህዝቡ ጋር ያለ። ስለዚህ ሰራዊቱ መቅረብ መቻል አለበት፣ ማነጋገር መቻል አለበት፣ መነጋገር መቻል አለበት። ስለዚህ አንድ እንዲሆኑ ይህን ስራ መሰራት አለበት። መረጃ ደግሞ ለሰራዊቱ ማቀበል መቻል አለበት። የላይኛው ቅድም እንደተነጋገርነው ነው፣ እሱ እርቅና እንትን የለም። ዋናው ትልቁ ታችኛው ካለው ኃይል ጋር ህዝብና ሰራዊቱ እጅ ለእጅ ተያይዞ ይሄንን አስከፊ ስርዓት መጣል መቻል አለበት ነው የምለው።
ጀነራል ኃይሉ፣ እንግዲህ በተለይ አሁን በቅርቡ እየወጡ ያሉት እንግዲህ ከዚህ ቀደም በስልጣን ክፍፍሉ ወቅት የተገለሉ የህወሓት ጀነራሎች ስርዓቱ ታድሶ መሄድ አለበት ይላሉ። በሌላ በኩልም እንግዲህ ጓደኞቻቸው እንደማስጠንቀቅም እንደማስፈራራትም እያሉ ነው። በሌላ በኩል የሚወጡ መረጃዎች ደግሞ እንግዲህ የሲቪል አስተዳደሩ ሌሎች እንግዲህ በኦሮሚያ ክልል ኦሮሞዎችን በኦህዴድ ስም የገዛ ወገናቸው እንዲደፈጥጡ የሚያደርጉት ሙከራ በአማራ ክልልም በሌሎች አካባቢዎችም ካልሰራ መልሰው ራሳቸው በመፈንቅለ መንግስት ስም የሀገሪቱን ስልጣን የያዙትን ስልጣን መልሰው በሌላ ዩኒፎርም ደግሞ ተቆጣጥረው ወደፊት ለመራመድ ይሞክሩ ይሆናል የሚል ስጋት ያላቸው ወገኖች አሉ። ይሄ ሙከራ ያዋጣል አሁን እየተነሳ ላለው የህዝብ ጥያቄ?
አመሰግናለሁ። እውነት ነው። ከዚህ በፊት የነበሩት የቀድሞ የህወሓት ታጋዮች የነበሩና የመከላከያ ሰራዊት ሲቋቋምም ከፍተኛ ሚና የነበሩ ኃይሎች በህወሓት ውስጥ በተፈጠረው ያለመግባባት አንድ ቡድን አሸንፎ እነዚህ ወጥተዋል። የጻፉትና እያስጠነቀቁት ያሉት እውነት ነው። አንደኛ ከሰሙት እየጠፋችሁ ነው የሚል መልእክት እያስተላለፉላቸው ነው። ሁለተኛ አቅም ያለበት አለ። አቅም ምንድን ነው? የተገነዘቡት ነገር አለ። ህዝቡን ማሸነፍ አይቻልም በመሳሪያ የሚል ተረድቶታል፣ ተረድቷቸዋል። ከዚህ በመረዳት ልትጠፉ ነው፣ ተጠንቀቁ ወይም መፍትሄ አምጡ የሚል አይነት ነው analysis ነው አየሁት። ጀነራል ጻድቃንም የጻፈው፣ ጀነራል ጆቤም የጻፈው። ጀነራል ጆቤ ለምሳሌ የጻፋቸውን እናየው ሰራዊቱ የሚቀረጽበት አንዳንድ ነገሮች modify ቢሆኑ ቢስተካከሉ የሚል ነገር ነው። ጻድቃን የጻፈው ጠቅላላ re-engineer መደረግ አለበት የሚል ነገር ሀሳብ ያለው analysis ነው። የሁለቱም ጨምቀህ ስታየው ምንድን ነው በመሰረቱ አሁን ባለው ሁኔታ እዛ ሀገር ማስኬድ እንደማይቻል የተረዱ ነው። ይሄ ራሱ positive። እነኚህ ሰዎች ይሄ መከላከያ ሲያቋቁሙ ወይም መሰረት ሲጥሉ የራሳቸው ሚና ነበራቸው። የራሳቸው ሚና እንዴት እንዳቋቋሙም በምን ደረጃ እንደነበረም የተወሰነ brief ለማድረግ ሞክሯል። ያም ሆነ ይህ ለወያኔ እነሱ ስለጻፉ ስላልጻፉ ሳይሆን already ስለተዘፈቀበት በምክር የሚመለስ ኃይል አይደለም። ይሄ ኃይል ብዙ ወንጀሎች ሰርተዋል። ብዙ የማይገባ ሀብቶችን ለመሰብሰብ ሞክሯል። ከሚያኖረው በላይ የሰውን ሀብት ዘርፈዋል። ይሄ የዘረፈው የህዝብ ሀብት በምን ታምር እነሱ ብቻ ሊሆን አይችልም፣ መመለሱ አይቀርም። ይሄ ለኃይለሥላሴም አልጠቀመም፣ ለደርግም አልጠቀመም። ከነበሩ ስርዓቶች በላይ ወያኔ ባለስልጣኖች የከበሩበትና ቢሊዮነር የሆኑበት ነው። በኢትዮጵያ ታሪክ ውስጥ እንደዚህ ባለስልጣኖች ቢሊዮን ሲሆኑ ለመጀመሪያ ጊዜ ነው። እንግዲህ እድገቱ የሚነግሩን እነሱ ያገኙት ለድሃዎች አካፍሎን እንግዲህ የሀገር እድገት ደረጃ እዚህ ደርሰዋል የምንለው ወደ ላይ ተጋጤን የምናያቸው የእነሱን ፎቅ ነው ማለት ነው። የትም ሊያደርሳቸው እንደማይችል መፍረሳቸው ስለማይቀር መከላከያ ወይም የወያኔ ባለስልጣኖች ሀብታቸውን ለመጠበቅ አሁን ያልካቸው ነገሮች ሊሞክሩ ይችላል። በኢትዮጵያ ውስጥ ግን ከአሁን በኋላ እንደዛ ማድረግ ምንም ጥቅም ፋይዳ የለውም፣ ችግር ላይ ችግር ከመጨመር ውጭ። ምክንያቱም የነቃ ህዝብ ነው፣ የነቃ ወጣት ነው አለ። ከዳር ዳር እየተንቀሳቀሰ ያለው ወጣቶች አሁን ስልጣን ላይ ያለው መንግስት ከገባ በኋላ የተወለደ እና ምናልባት እነሱ ከመግባታቸው በፊት አንድ ወይም 2 ዓመት የነበረ ህጻናት ናቸው ደርሶ ለዚህ እየተቃወሙት ያሉ። ስለዚህ የኃይለሥላሴ እንዲህ ነበረ፣ የደርግ እንዲህ ነበረ፣ ትላንት እንዲህ ነበር ብሎ ቢነግሩት የሚሰማ ኃይል አይደለም። አሁን ያለው እንዲህ ያረጋችሁን እያለ ነው እንጂ በታሪክ የሚኖርበት ጊዜ አልፈዋል ማለት ነው። ስለዚህ በታሪክ የሚኖርበት ነገር የለም ማለት ነው። ስልጣን ላይ መከላከያ ወይም የሆነ ቢመጣም ለምሳሌ አሁን እንደሚባለው በኦሮሚያ officially አልተነገረም እንጂ በወታደራዊ ኃይል መተዳደር ከጀመረች 9 ወር አልቋል ማለት ነው። በወታደር ኃይል ነው ትኖረው እንጂ የመንግስት መዋቅር እንደራሴያቸው የኦፒዲዮ የወያኔ እንደራሴ በኦሮሚያ ውስጥ የተቋቋመው እንደራሴ almost dismantle ሆኗል፣ የለም ማለት ይቻላል። ከቀበሌ እስከ ወረዳ ድረስ ያለው የተቀመጡት እንደራሴዎች አሁን እያስተዳደረ ያለው የ security ወይም የጸጥታ ኃይል ነው ወይም የመከላከያ ኃይል ነው። ተከፋፍሎ በኮማንድ ፖስት በሚለው ከወረዳ ተነስቶ እስከ ላይ ድረስ ያቋቋሙት መዋቅር ነው ማለት ነው። ይሄም አልሰራም። ሲቪል ነን ከሚሉት የሆነ ኮከብ ለብሶ ስልጣን ላይ ቢወጣም የሚቀበል ትውልድ ስለሌለ በኢትዮጵያ ለውጥ ሊያመጣ አይችልም። ለጊዜም ቢሆን ለውጥ ሊያመጣ አይችልም። አሁን ለውጥ መምጣት ያለበት ምንድን ነው? አሁን ያለው መንግስት ስልጣኑን ለህዝብ መስጠት አለበት። ትክክለኛ ህዝቦች መግባባት፣ ትክክለኛ ህዝባዊ መንግስት መቋቋም አለበት። ህዝባዊ መንግስት ለማቋቋም ራሱን ዝግጁ ማድረግ አለበት። በጣም ወንጀል የሰሩና crime የሆኑ አካላት ለፍርድ መቅረብ አለባቸው። በሺዎች ወደ እስር ቤት ያጎሯቸው መፍታት አለበት። ህዝቡን ይቅርታ ጠይቆ ለፍርድ መቅረብ አለበት። ለፍርድ ለመቅረብ ራሱን ማዘጋጀት ነው ያለው ምርጫ ይሄ ብቻ ነው እንጂ ምኒልክ ቤተ መንግስት የሆነ ኮከብ ያለው ጀነራል ስለገባ የሚቀበል ትውልድ የለም። ይህን የሚሸከም ትከሻም የለም። በኢትዮጵያ ታሪክ ውስጥ ይሄ አብቅቷል። የደርግ ዘመን ከኃይለ ሥላሴ መንግስት ግልበጣ ተደርጎ ወታደር ካምፑን ለቆ እዛ ስለገባ ለትንሽ ጊዜ ለ17 ዓመት ቆይቶ ሊሆን ይችላል። የአሁኑ ትውልድ እንደዛ አይደለም። ጊዜው ወቅቱም ይሄን አይፈቅድም። ሊሞክሩ ይችላሉ። ይሄን ሊገነዘቡ የሚገባ ይመስለኛል። ዋናው የሰረቁትን ስልጣን ለህዝብ መመለስና የህዝቡን ጥያቄ የጠየቀውን በአግባቡ መመለስ ብቻ ነው የሚያዋጣው። ምን ነገር አለ?
ኮሎኔል ደረሰ፣ እንግዲህ በተለይ ይሄ ስርዓት እንግዲህ ስልጣን ላይ ለመቆየት ልዩ በዘር ያደራጀው እንግዲህ እንዳጋል አይነት ጦር አለ። በሌላ በኩል ደግሞ በከፍተኛ ደረጃ ሆን ብሎ የትግራይ ህዝብ በእናንተ ላይ ነው ሌላው ህዝብ የተነሳው በሚል በቅስቀሳ ያስታጠቃቸው ኃይሎች አሉ። እንደው በዚህ ወቅት እንግዲህ የትግራይ ተወላጆችስ እንግዲህ ጥቂቶች በእርግጥ ዛሬም ድምጻቸውን እያሰሙ ነው። ነገር ግን አብዛኛው ዝምታን የመረጠበት ሁኔታ አለ። በዚህ ወቅት ይሄ ስርዓት ሲያብድ አብሮ ማበድ ያስፈልጋል ወይ? ዝምታስ ያዋጣል ወይ? እንደው ከህዝብ ጎን መሰለፍ ያለባቸውና ሚናቸውን መለየት የለባቸውም ወይ? ይህን በተመለከተስ እንደው እርስዎ የሚያስተላልፉት መልእክት አለ?
አመሰግናለሁ። ቆንጆ፣ ሁሉም ሰው ሊያውቀው የሚገባውን ጥያቄ ነው የመጣው። ከዛ በፊት ግን ጀነራል ኃይሉ በሰጠው በዚህ እነኚህ የቀድሞ ታጋዮችን በተመለከተ አንድ ነገር ለማለት ፈልጋለሁ። እነኚህ የቀድሞ ታጋዮች ጻድቃንና አበበም እንግዲህ እኔም ጀነራልም አብረን በቅርብ ሰርተናል። ከእነዚህ ሰዎች ጋር በደንብ እናውቃቸዋለን። እንግዲህ በ1993 ሲገለሉ፣ እነሱ ሲገለሉ በዘመድ በሚመስል መልኩ ነው የተገለሉት። ሲገለሉም ደግሞ ሙሉ የሚፈለገውን የእነሱን ከነ ሙሉ ጥቅማ ጥቅሞች ጋር ከነ ደሞዝ የተባረሩ ሰዎች ናቸው። በመሰረቱም ከመጀመሪያም ተጠቂ ናቸው ቢባልም በእንደዚያ የወጡ ናቸው። አሁን ባለው ሁኔታ አሁን በተጨባጭ እያስገመገመ የመጣው ይሄ ማዕበል መምጣቱን በደንብ ተረድተዋል። ያለውን ችግር ከውስጥ በደንብ ተረድተው ነው የመጡት እና በጎ አሁን ቅድም እንዳልከው አንተ በጎ ሁኔታዎች አሉ። ሁሉም share ያደርጋል። ግን በሌላ መልኩ ስታይ ሁለቱም ያቀረባቸውን ሀሳቦች ተመልከት። ለምሳሌ አበበ የሰራዊቱ ግንባታ አብዮታዊ ዲሞክራሲ የሚል መጽሐፍ አለ። ከዚህ በፊት እኛን እንደ ጠዋትና ማታ እንደ ውዳሴ ማርያም ሲያስደግሙን የነበረው በሰራዊቱ ውስጥ ፓርቲ ፖለቲካ ስራዎች ይሰሩ ነበር እና በዛን ጊዜ የነበረው መጽሐፍ እሱም ነበር አንዱ ለሰራዊቱ በዋናነት እየመራ ሰራዊቱ ውስጥ እንዲሰርጥ ያደረገውም አንዱ እሱ ነው አበበ። አሁን ግን ለጠቅላይ ሚኒስትሩ ማመልከቻ ጽፏል። ይሄ መጽሐፍ መነሳት አለበት፣ መጥፋት አለበት የሚል ምን ማለት ነው? አሁን ይሄ ስለ መጽሐፍ ስለ አብዮታዊ ዲሞክራሲ መነሳት ያለበት ነው እንዲህ አሁን እንዲህ ያለው ለምን መጣ ነው። ሁለተኛ ጻድቃን አሁን ህገ መንግስቱን መሰረት አድርገን ብዙሃኑ ያጸደቀውን ህገ መንግስት ነው የሚለው የአንድ ድርጅት ሰነድ የሆነ ህገ መንግስት የኢትዮጵያን ህዝብ የሚያናጋ ህገ መንግስት እሱን መሰረት አድርገን ምርጫ እናደርግ ብሎ ነው የቀረበው። ይሄ ምን ማለት ነው? ይሄ አካሄድ በውስጡ ሌላ ነገር ይዞ ነው የመጣው። ጊዜን ለማግኘት የሚደረግ ሁኔታዎች ናቸው የሚለው አይደለም። ከሆነ እውነተኛ ከውስጣቸው ከሚወጣ ከሆነ ሁለቱም ለዚህ ህዝብ የሚያስቡ ከሆነ ችግሩን በደንብ በሚገባ አንድ በአንድ አድርገው ጽፈው ወይም ደግሞ ለህዝብ አሳውቀው መፍትሄውን ከጎኑ ማስቀመጥ አለበት። በመሰረቱ መጀመሪያ አሁን የመከላከያ ተቋም እንደ ተቋም በዘር ላይ የተመሰረተ መሆኑን ማን መቼ አወጣው? ጻድቃን መቼ ተናገረ? እንዴ እሱ እያለ እኮ የሚያውቀው ሁኔታ አለ። እሱም ራሱ ይሄንን ካደራጆች ውስጥ አንዱ ነው፣ አንዱ ከቀመሩት ውስጥ አንዱ ነው። ስለዚህ መጀመሪያ በደንብ ማውጣት ያለበት የሀገር መከላከያ ሰራዊት የሚባለው በዘር ላይ የተመሰረተ የአንድ አናሳ ብሔር ያለበት የተሰባሰበበት የዛ ስብስብ መሆኑን በደንብ አውጥቶ መጻፍ አለበት። ዘሎ ነው ምጽዋ ውስጥ አይተህ እንደሆነ ዘሎ እንደ ፌንጣ ዘሎት ነው ያለፈው። ይሄ ምን ማለት ነው? እንደዚህ እውነት ከውስጡ የመጣ ቢሆን ኖሮ ይሄን ነገር እኔ ከሱ ጠብቅ ነበር። ስለዚህ እነኚህ ሁለት ልሂቃኖች በእንደዚህ ያለ መልክ ሲመጡ እንደዚህ እናርግዝ ብለው ሲሉ እውነተኛውን ለኢትዮጵያ ሕዝብ አሳውቀው መፍትሄውንም እንደዛ ጠንከር ያለ ነገር ማድረግ አለባቸው። አሁን ቅድም ያልኩ እነኛ ቅድም ካስቀመጥኳቸው ውስጥ በሰራዊት ውስጥ ባላቸው ዝምድና ግንኙነት አላቸው። ጥገናዊ ለውጥ እንዲመጣ ከሰራዊቱ ጋር አንድ ነገር አድርገው አንድ የሆነ ነገር ላይ ወደ ስልጣን ለመምጣት የሚያኮበኩቡ ይመስለኛል። አሁን ዝም ብዬ ሳየው እንግዲህ ወደፊት እናያለን። አሁን ቅድም አንተ ባነሳው ነጥብ ላይ በጣም የኢትዮጵያን ሕዝብ ሁሉ ያስገረመ ነገር ቢኖር ምክንያቱም እነሱ ለ40 ዓመት ሙሉ በትግራይ ሕዝብ ላይ ከፍተኛ የሆነ የፖለቲካ ስራ ሰርተዋል። ያንን ህዝብ ከሌላው ጋር የመነጠል ስራ ሰርተዋል። በዚህ በ25 ዓመት ውስጥ ያየነው ምንም አይነት ጋዜጣ ወደዛም እንደማይገባ ሁላችንም እናውቃለን። ይሄ ፀሐይ የሞቀው የኢትዮጵያ ህዝብ የሚያውቀው ጉዳይ ነው። ስለዚህ ህዝቡን ነጥለውታል፣ እንዳይናገር አድርገውታል፣ አስረውት ቀፍድደውት ነው ያለው። እኔ አሁን በደንብ የሚታየው ሁሉም ሰው የሚያምነው ነገር አሁን በዚህ ቀውጢ ጊዜ የትግራይ ሊቃኖች በተለይ የትግራይ ሊቃኖች የመናገር ህዝብን የማሳመን ጉዳይ ይዘው መቅረብ አለባቸው እላለሁ። የመጀመሪያ ህዝቡንም ማሳወቅ ይገባቸዋል። ከጥቂት ሰዎች በስተቀረ ሌላው በዝምታ ነው። ይሄ ምን ማለት ነው የሚለው ትልቅ ጥያቄ ነው የሚጭረው። ስለዚህ አሁን ሁላችንም ቢሆን የትግራይ ህዝብ ለኛ ጠላታችን ነው። የትግራይ ህዝብ ከኢትዮጵያ ህዝብ ጋር ነው፣ ምንም ጥርጥር የለውም። ግን ያን ህዝብ ሌላው እንዲጠላ ያደረጉት የነኚህ 100 የማይሞሉ ከነሱ ውስጥ የወጡ ክፉዎች፣ ከፋፋዮች፣ በታኞች እነሱ ናቸው ይህን ድርጊት የፈጠሩት። ስለዚህ አሁን ሁኔታውን እየጨመረ ሲመጣ የትግራይ ህዝብም ሆነ ሊቃኖች አለባቸው ለኢትዮጵያ ህዝብ ከጎንህ ነን ብለው መተንፈስ መቻል አለባቸው፣ መስበር አለባቸው። የተወሰኑ ብቻ በስቷል። ስለዚህ እኔ አሁን መልዕክት የማስተላልፈው የትግራይ ህዝብ የሆነ በተለይም የትግራይ ልሂቃን የሆነ ህዝብ ሁሉ ምሁሮች ወጥተው መናገር አለባቸው። ለኢትዮጵያ ህዝብ መናገር መቻል አለባቸው። ህዝብን ማስተባበር መቻል አለባቸው። ይሄ እስካልተለየ ድረስ ችግሩ እየቀጠለ ነው የሚሆነው። አደጋው መጥፎ ነው። ስለዚህ ማንም የኢትዮጵያ ቢሆን የኢትዮጵያ ህዝብ የትግራይን ህዝብ አይጠላም። አንድ ነው፣ የተዋለደ ነው። አሁን ተመልከት፣ በወልቃይት ጠገዴ ህዝብ የሚሰሩት ስራ ተመልከት። ሀገርና ህዝብን እመራለሁ የሚል መንግስት ህዝብ እርስ በርስ የሚያጋጭ ነው። ይሄ ከዚህ የበለጠ በደል አለ ወይ? ኦሮሚያ ክልል ውስጥ የሚደረገውን ግድያና ጭፍጨፋ ተመልከት። እንግዲህ አገር እመራለሁ የሚል እንደዚህ ያለ በሰራዊቱ በህዝብ ላይ እንደዚህ ያለ እርምጃ መውሰድ ምን ማለት ነው? ከዚህ የበለጠ የናዚ ስርዓት የለም።
ይሄ አገር በቀል አፓርታይድ ስርዓት ነው። ይሄ ከነ ህገ መንግስታቸው እነ ምናምናቸው መወገድ መቻል አለበት። አሁን ጊዜው ደርሷል። አፋፍ ላይ ነው። ህዝብ ተነስቷል። ከሚገርምህ በፈለከው ክልል ብትሄድ ይሄንን ስርዓት የማይቃወም የለም። ትግራይ ውስጥ ብቻ ነው እንቅስቃሴ የማይታየው። በተቀረ ከዛ ውጭ ያለው ህዝብ ተነስቷል። በቃ ሊውጣቸው ነው። አሁን አፋፍ ላይ ስለሆነ ነው እንደ በአማላጅነት ሁሉ የመጡት እነ ጻድቃንም ሌሎችም። ስለዚህ ይሄንን ሊያውቁት ይገባል። ህዝቡን ሊያስተባብሩት ይገባል። ይሄንን በመልእክት ማስተላለፍ መቻል አለባቸው ነው የምለው።
ጀነራል ኃይሉ እንግዲህ የሩዋንዳንም ጉዳይ አንስተዋል። ከዚህ ቀደም በሰላም አስከባሪ ኃይልም ተሰማርተው አይተውታል እና ይሄ አገዛዝ እንግዲህ በዘር ከፋፍሎ እርስ በርስ ሰው ቢጫረስ እና እነሱ ስልጣን ላይ ቢቆዩ ግድ እንደሌላቸው እያሳዩ ነው። እንደው እርስዎ በዚህ አጋጣሚ ይሄንን ለውጥ ለሚመሩ በየቦታው እንግዲህ ህዝቡ ራሱ ለውጡን እየመራ ያለበት ሁኔታ አለና የሚያስተላልፉት መልእክት አለ ወይ? አገዛዙስ እንደው ምርጫ 97 በህዝብ ድምጽ ሲሸነፍ ኢንተርሃሞይ ብሎ የሌለ የጎሳ ግጭት ለማስነሳት የሞከረበት በይፋ የቀሰቀሱበት ሁኔታ አለ። ዛሬም እንዲህ አይነት ነገሮችን ትንኮሳዎችን እያደረጉ ያለበት ሁኔታ አለና የእነሱ የአጋዚ ወታደር ሲሞት ትግራይ ህዝብ ላይ ጦርነት እንደተከፈተ አድርገው የሚያቀርቡበት ሁኔታ አለ። የህወሓት ንብረት ሰላም ባስ ሲቃጠል ጸረ ትግሬ ዘመቻ ተደረገ የሚሉበት ሁኔታ አለ። ነገር ግን አወዳይም በሌሎችም ቦታዎች ዛሬ በጎንደርም ባዘዞም እየታየ ያለው ደግሞ ንጹሐን በዚህ ኃይል እየተጨፈጨፉ እየተገደሉ ያለበት ሁኔታ አለ እና እንደው በዚህ ወቅት እነሱስ ሊወስዱ የሚገባቸው እርምጃ የለም ወይ? ሌላውስ ለውጡን የሚመራው ኃይል ሊወስደው የሚገባው ጥንቃቄ አለ ወይ? እንደ
አሁን ላነሳው ጥያቄ አሁን በመሰረቱ ወያኔ ከህዝብ መጀመሪያም በህዝብ ፍቃድ አይደለም ወደ ስልጣን የወጣው። ህዝቡ ብሶት ነበረው። ህዝቡ ባደረገው ትግል በዛ ትግል ውስጥ ነበሩ እነሱም እና በአጋጣሚ የተደራጁና መሳሪያ ስለታጠቁ ስልጣን ላይ ወጡ። ህዝቡ የሚፈልጋቸውና ለውጥ የሚፈልገውን በራሳቸው በሚመቻቸው ሁኔታ ነው ወደ ስልጣን ያወጡበት። አሁን ደግሞ ይባስ ብሎ ህዝቡ መደምደሚያ የወሰደበት ነው። አሁን ለምሳሌ ዛሬ ብቻ በኦሮሚያ ብንወስደው ከ200 ከተማዎች በላይ በሚሊዮኖች ብዙ ሚሊዮኖች በሚቆጠር ህዝብ ወጥቷል። እንግዲህ መንግስት አለ ከሚባል ሚሊዮኖች ጥቂቶች ከተባሉ ጥቂቶችን ሆኖ ሚሊዮኖችን ነው ጥቂቶች ብሎ የሚጠሩ። ስልጣን ላይ ያሉ ጥቂቶች ናቸው። ስልጣን በሙሉ የተቆጣጠሩ ጥቂቶች፣ ህዝቡ ሚሊዮኖች በሚሊዮን እየወጣ ኧረ መብታችን ነጥቃቸዋል፣ አትግደሉ፣ ይሄ መንግስት አንፈልጋችሁም እያላቸው ነው። ስለዚህ ሚሊዮኖች ወጥቶ ዛሬ በአንድነት ሲገልጹ ይሄ መንግስት ዛሬ አብቅቶለታል ማለት ነው። መልስ የሰጠው ምንም መሳሪያ አልነበረም፣ ምንም ኃይል አልነበረም። ዝም ብሎ በሰላም የወጣውን ሰላማዊ ሰልፍ ከ60 በላይ ዛሬ ገሎ ነዋል። ስለዚህ የሚቀጥለው እርምጃ ሰላማዊ ሰልፍ ላይሆን ይችላል፣ አይደለም። እሱ በሚረዳው ቋንቋ የማናገር ጉዳይ እንግዲህ ሚሊዮኖች በሰላማዊ ሰልፍ የወጡት ሚሊዮኖች ከነመሳሪያ ከወጡ ምን ሊመጣ እንደሚችል ግልጽ ነው ማለት ነው። በምንም ተአምር ጥቂቶች ሚሊዮኖችን ያሸነፉበት ታሪክም የለም ማለት ነው። ትልቁ ወያኔ ስልጣን ላይ የቆየው ህዝቡን በማከፋፈል በሃይማኖት፣ በአካባቢ፣ በጥቅማ ጥቅም፣ ፕሮፓጋንዳ በዚህ ጉዳይ ላይ ነው ወይም በነበሩት ቁርሾዎች በዚህ ይሄን እየነካካ ቁስሎችን እየነካካ በዚህ ነው ስልጣን ላይ ያቆየ። ይሄ ያበቃለት እና አሁን ሁሉም የተረዳ ደረጃ ላይ የደረሰ ትውልድ ተገንብቷል፣ ደርሷል ማለት ነው። ስለዚህ በሀገሪቱ ውስጥ ትላልቅ ብሔረሰቦች የሚባሉት በጋራ ነው የተነሱት ማለት ነው። አሁን መከፋፈል በኢትዮጵያ ውስጥ ወይም ለመብት ለመታገል የአንዱ መብት መከበር የሌላው መብት መከበር መሆኑን ተረድቶታል። ከዚህ በፊት አንድ አካባቢ ሲነሳ አንዱ ዝም የሚልበት፣ አንዱ መብቱን ሲጠይቅ ሌላ ዝም የሚልበት፣ በመሰረቱ ገዢ መደብ የአንዱ መብት ሲነካ ለጊዜ የሌላውን ዝም ብል ነገም እሱ ጋር እንደሚደርስ ከወያኔ በላይ ምንም ግልጽ የሚያደርግልን ነገር የለም። ትልቁ ነገር መሆን ያለበት ምንድነው? በጋራ ጥያቄ ላይ በጋራ መቆም አለበት። እንግዲህ ጥያቄዎች እንደ አካባቢ የተለያየ ሊሆኑ ይችላሉ። ጉዳዩ የሚነሳበት እና የትግል ስልቱ የተለያየ ሊሆን ይችላል። አንድ የጋራ የሚያደርገው የመብት ጥያቄ ነው። የመብት ጥያቄ የሁሉም በዛ ሀገር ውስጥ በዚህ መንግስት እየተጨቆነ ያለው እየተገዛ ያለው የጋራ አቋም ያቺ ሀገር ዲሞክራቲክ ሆና ህዝቦች የራሳቸውን የወሰኑትን ወስኖ የኔ ነው የሚሉት መንግስት እንዲያቋቁሙ ይፈለጋል ማለት ነው። ይሄ የጋራ ጥያቄ ነው። ህዝብ እኮ የሚያናቁሩት ይሄ ኃይል መሆኑን እንዳይረዱ እነሱ ጥቂቶች መሆናቸው እንዳይረዳ ነው ህዝቡ ለ25 ዓመት ፕሮፓጋንዳ ሲነዙበት ነበር። በጣም የሚያሳፍረው ሚሊዮኖች መጥቶ መብታቸው የጠየቁት በጣም ጥቂቶች ብሎ በቴሌቪዥናቸው ሲናገሩ ራሳቸው እኮ ህዝቡን እየረዱት ነው። ራሳቸው ጸረ ህዝብ መሆናቸውን ህዝቡን ክዶታል። ሚሊዮኖችን ጥቂቶች ካሉ ከዚህ በላይ ህዝብ መካድ የለም። የእነሱ ህዝብ ሌላ ነው። የእነሱ ህዝብ እነሱ ጋር ውስኪ የሚጠጣው፣ እነሱ ጋር በየሀገሩ የሚዝናናው፣ እነሱ ጋር ዘርፎ ፎቅ የገነባ ነው። የእነሱ ህዝብ ረስቶታል። ህዝብ መኖሩ ረስቶታል። በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ህዝቦች መኖራቸው ጥቂቶች ናቸው። እነዚህ በእነሱ ቋንቋ ጥቂት ሆነዋል። የኢትዮጵያ ቴሌቪዥን እና ይሄ ፋና የሚባለው እነሱ የያዙት mass media ዎች ሲታዩ ጥቂቶች ዛሬ እንደዛ በፈለጉ እንግዲህ ጥቂት የሚባለው ማን ነው? የሰሜኑም፣ የደቡቡም፣ የመሀሉም፣ የምስራቁም፣ የምዕራቡም ጥቂት ከሆነ ማን ነው ብዙሃን የሚባለው? ጥያቄ ለራሳቸው ነው ማለት ነው። ህዝቡ ይሄን ነው እያነሳው። ህዝቡን ክዶታል። ህዝቡን የካደው መንግስት አሁን በኋላ መቆሚያም የለውም። ህዝቡን መግደል ከጀመረ አሁን እየታየ ያለው በጎንደርም እና በአማራ ክልል እየታየ ያለው ራስን የመከላከል ስራ ነው የሚሰራ ካሁን በኋላ። ባለፈው በጣም በሰለጠነ መልኩ ሰላማዊ ሰልፍ ምንም ሁከት በሌለው አድርጎ ገብቷል። ከዛ በኋላ ይሄ የአሻንጉሊቱ prime minister ኡ ባህር ዳር ሄዶ ጥቂቶች በለኮሱት በሚል ነው ሺዎች ሚሊዮኖች የሚቆጠር በአማራ ክልል የወጡትን አናንቆ የተናገረው። ከዛ በኋላ እንዳየነው ህዝቡ ራሱ ወደ መከላከል ነው፣ ጥቂቶች እንዳልሆነ ሚሊዮኖች እንደሆነ ለማሳየት ማለት ነው። ስለዚህ ይሄ ጉዳይ ከአሁን በኋላ መከፋፈል አይቻልም። በጋራ ጥያቄዎች የጋራ ጥያቄ አንግቦ ለመብቱ የሚታገል ትውልድ ስለደረሰ ይሄ ፋሽን ያበቃለት ነው። እንደ ከዚህ በፊቱ ይሄ አማራ ነው፣ ይሄ ኦሮሞ ነው፣ ይሄ ጉራጌ ነው፣ ይሄ ሶማሌ ነው የሚባልበት ሳይሆን የጋራ መብት አስተሳስሮናል ማለት ነው። ለዚህ መታገል አለብን የሚል ነገር አለኝ። ህዝቡ ይሄን ተረድቶታል። ሁለተኛ ይሄ የፖለቲካ ኃይሎችም ይሄን ከዚህ በፊት የነበረውን የመናኮር ወይም የመከፋፈል እና የኔ ይበልጣል ነገር መተው አለባቸው። ለህዝቡ ተገዢ መሆን፣ ህዝባዊ መንግስት ለማቋቋም መልመድ አለባቸው ካሁን ጀምሮ። ካልሆነ የወያኔ style ሌላ አሁንም ሌላ መምጣት የለብን። ስለዚህ በዚህ ጉዳይ ላይ ህዝቡ ለመተሳሰር የጋራ ክንድ እንዲሆኑ ለማድረግ ይሄ civil society ውም የፖለቲካ አካላትም ምሁሮችም እዚህ ላይ መስራት አለባቸው። ሀቅ መቀበል አለባቸው። የአንዱን ሀቅ የአንዱን ትግል ትክክለኛ ጥያቄ ተገንዝቦ ለሱ ደጋፊ መሆን አለበት። የአንድ መብት መከበር የእሱም መከበር መሆን፣ የብርሃኔ ወይም የብርሃኔ መብት መከበር የቶለሳ መብት መከበር፣ የቶለሳ ጥያቄ መከበር የብርሃኔ መብት መከበር። ሌላ መገንዘብ ያለብን እዚህ ላይ መሳሳት የሌለብን የትግራይ ምናልባት ከሱ ወጡት ቡድኖች ገዢ ሆነዋል። በሱ ስም እየነገዱ ነው። ግን ሁሉም ወዶ በዚህ መንግስት በዚህ ቡድን ስር ያለ መሆኑን በጋራ መፈረጅ የለብንም። የትግራይ ይህ መንግስት የሚቃወሙ አሉ፣ በተጨባጭ አፍኖ ቁጭ ያሉ አሉ። ግን የጊዜ ጉዳይ ነው እንጂ እሱም ሊነሳበት የሚችልበት ሁኔታዎች ያሉ መሆኑን እያየን ነው በተጨባጭ። ስለዚህ ይህን መገንዘብ አለብን። ከዚህ አንጻር ሁሉም በጋራ ጉዳዮች ላይ አብረን ቆመን የጋራ የኛ ነው የምንፈልገው ህዝባዊ መንግስት እና የራሳችን ዕድል የምንወስንበትን መንግስት ማቋቋም አለበት የሚል አስተሳሰብ አለኝ። Civic society ውም ፖለቲካ ሰራተኞችም ድርጅቶችም ህዝቡም ትግሉን ማስተሳሰር መቻል አለበት የሚል መልእክት ነው አለ።
ኮሎኔል ደረሰ፣ እንግዲህ መቼም ከዚህ በላይ ወሳኝ ወቅት የለም። ለውጡ በራሱ ጊዜ እየፈጠነ እየሄደ ያለበት ሁኔታ አለና ይሄ ለውጥ እንዳይቀለበስ እንደው የፖለቲካ አመራሩ በልዩ ልዩ መንገድ እንግዲህ ለዚህ ህዝብ ለውጥ እናመጣለን የሚሉ ፖለቲከኞች እንደው ጊዜያዊ የጋራ አመራር መመስረት የለባቸውም ወይ? ቢያንስ ለህዝባዊ መንግስት ለማስረከብ ህዝባዊ ሽግግር እንዲኖር መሰረቱን ለመጣል እንደው ሰራዊቱም ታጣቂ ኃይሉም በየቦታው ያለ ሚሊሻም እምነት እንዲጥልባቸው፣ ሰራተኛውም መምህሩም እምነት እንዲጥል ጊዜያዊ የፖለቲካ አመራር በሀገር ውስጥም በውጭም መመስረት አለበት ይላሉ። ምናልባት አንዱ እንግዲህ ቀድሞ ሌላው ሊከተል ይችላል ካለው የወቅቱ ተጨባጭ ሁኔታ አኳያ እና ይሄ አያስፈልግም ወይ? በዚህ አጋጣሚ ለፖለቲከኞቹ የምታስተላልፉት መልእክት አለ ወይ? ወደ ጀነራል ቀጥዬ እሄዳለሁ።
Okay፣ ትክክል ነው። እንግዲህ አሁን በአጠቃላይ አሁን ያለው በ ground ላይ ያለው ሁኔታ በደንብ በተጨባጭ የሚታየው ህዝቡ ለነጻነቱ ለፍትህ እየተዋደቀ ነው ያለው፣ መስዋዕትነት እየከፈለ ነው ያለው። በዚህ ሁኔታ ውስጥ የሚታይ ነገር አለ በደንብ ጎልቶ። ይሄንን የተበታተነ እምቢተኝነቱን የሚመራ አካል የሚታይ ነገር የለም። አሁን ትልቁ ችግር ይሄ ነው። ስለዚህ ይሄንን እምቢተኝነቱን የሚያስተባብር የሚመራ ማዕከል ያስፈልጋል፣ ግድ ነው። ስለዚህ ያችን ሀገር ለማዳን በየቦታው ያሉ ልህቃኖች፣ የፖለቲካ ድርጅቶች፣ ሌሎችም አገር ወዳዶችም ሁሉ ተሰባስበው ተጠራርተው ማዕከል ፈጥረው ይሄንን የእምቢተኝነቱን ማዕበል ወይም ደግሞ ይሄን revolution መምራት መቻል አለባቸው እና ይሄ ደግሞ እኔ አሁን ባለው ሁኔታ ሩቅ አይሆንም ብዬ አስባለሁ። ምክንያቱም መሬት ላይ ያለው ground ላይ የበሰለ ነገር ነው ያለው። በደንብ ፀሐይ ማንም ሁሉም የሚያውቀው ፀሐይ የሞቀው ጉዳይ ነው።
እና ለዚህ መፍትሄ የሚሆነው አሁን ያልኩ ሁኔታ መደረግ አለበት። ከየአቅጣጫው የሚመጡትም አስተያየቶችም ይሄን ነው የሚያመላክቱት። ስለዚህ የ politicians አሁን ወርቃማው ጊዜ አሁን ነው፣ አሁን ነው። ይሄ ማምለጥ የለብንም። ይሄ የበሰለ ሰው ከዳር እስከ ዳር ተነስቷል። አሁን በየቦታው የትም በባትሪ ብትፈልግ ይህንን ስርዓት የማይቃወም ሰው አታገኝም። ሁሉም ተነስቷል። ስለዚህ አሁን ወያኔ አሁን ያለበት በእርግጠኝነት እየተነቃነቀ ጥርስ ሆኗል። የቆመበት መሬት እየከዳው ነው ያለው። በደንብ እየታየ ነው ያለው። በራሳቸው መካከልም ተከፋፍሎ ይገኛሉ። በተጨባጭ የከሌ ከሌ group እየተባለ አለ። ስለዚህ እነሱም መውደቃቸውን ስላወቁ ሁኔታዎች ሁሉ አንዳንድ ነገሮች ሁሉ ያው አሁን የሚያደርጉት የሚጨብጡ ነገሮች ጠፍቷልና ስለዚህ ይሄ ወርቃማው ጊዜ አያመልጠን። የኢትዮጵያ ምሁሮች፣ ልሂቃኖች እንደው የዛች ሀገር ጉዳይ ይሰማኛል የሚል ሰው ሁሉ አሁን ነው መነሳት ያለበት፣ አሁን ነው መያያዝ አለበት። አሁን ነው ይሄን አስኳል የሆነውን ነገር መስርተን ቅድም ጀነራል ያለውን ነገር ማድረግ የምንችለው ይሄ ስለሆነ እኔ በደንብ አጥብቄ ሁላችንም የምንፈልገው ነገር ስለሆነ እኔ ይሄንን ሀሳብ ነው የማቀርበው። ሀብታሙ።
ብርጋዴር ጀነራል እንግዲህ የትብብር ጥሪውን አስቀድመው አንስተውታል፣ ተደጋግሞም ተብሏል። እንደው ተግባራዊ እርምጃ ሳያስፈልግም ወይ? እንግዲህ የጋራ አመራር መመስረት ሽግግር እንኳን ምናልባት ሽግግር ህዝባዊ መንግስት ለማቋቋም እና የሽግግር ጊዜው ሊቆይ ይችላል። ነገር ግን እንደው እንደ ጊዜያዊ ኮሚቴ ጊዜያዊ አመራር አያስፈልግም ወይ? በሀገር ውስጥም በውጭ ሁሉንም ወገኖች የሚያሳትፍ።
አመሰግናለሁ። በዚህ ጉዳይ ላይ ለመናገር የግሌ አስተያየት መስጠት ይችላለሁ። ማለት የውጭ የሽግግር መንግስት ለአሁኑ እኔ አስፈላጊ ነው ብዬ አላምንበትም። ለምንድን ነው የጋራ ትግሉን የሚመሩ አሁን በተጀመረው ትግሉን የሚያቀጣጥሉ የሚያስተባብር ኃይል መኖር አለበት ብዬ አምንበታለሁ። የሽግግር መንግስት ግን ወቅቱ ማለት የሽግግር መንግስት የሚያስፈልገው በሀገር ቤት ነው ነገር አለ። ቤዙም መሆንም ያለበት ሁሉም ያሳተፈ አሁን ትግል ላይ ያለውም ከሀገር ውስጥ ያለውን ወጣቱንም ምሁሩንም ሁሉም ያሳተፈ ነው። የተለያዩ የሀገሪቱ የፖለቲካ ኢሹዎች ተነስቶ ተሳትፎ ለአንዴና ለመጨረሻ የዛ ሀገር የፖለቲካ ሂደትና ትግል መልስ ሊያገኝና አቅጣጫ መያዝ ስላለበት ሀገር ቤት መሆን አለበት የሚል ነገር አለኝ። እስከ ይሄን ለማድረግ ግን ሀገር ቤት ሲሆን ውጭም ይሄን ትግል የሚያስተባብሩ የጋራ አንድ ራዕይ ያላቸው አካላት መኖር አለ። ይሄን ጉዳይ የሚያስፈጽም፣ ይሄን ጉዳይ የሚያመጣ፣ ይሄን መድረክ የሚፈጥር ህዝባዊ መድረክ ህዝቡ የሚፈልገውና በየጊዜ አብዮት ወይም እንቅስቃሴ ተደርጎ በማይፈለጉ ቡድኖች ወይም ኃይሎች የሚጠለፍበት የሚያበቃበት አንድ የጋራ አስተሳሰብ ያላቸውና አንድ ራዕይ ያላቸው ትግሉን የሚያስተባብሩ ኃይሎች መኖር አለበት። ይሄ እንግዲህ ከፖለቲካ ኃይሎች፣ ከሲቪክ ኃይሎች እንደዚሁም ሀገራችን ጉዳይ ላይ ያገባናል የሚሉት ኃይሎች ወይም ግለሰቦች ሚና የሚጫወቱበት አንድ የጋራ የትግል አስተባባሪ ኃይል ወይም ግብረ ኃይል መኖር አለበት ብዬ አምንበታለሁ። ወቅቱም አሁን ነው ብዬ አምናለሁ። ጊዜ የሚፈጅበት ነገር አይደለም ብዬ አምናለሁ። አሁን ideology የምንነጋገርበት ጊዜ ላይ አይደለም። አንተ ምን አልክ፣ ይሄ ቡድን ምን አለ፣ የድርጅት ምን አለ የምንልበት ሳይሆን ሀቅ fact መቀበልና በ fact ኡ ላይ መነጋገር ይቻላል ማለት ነው። ይሄ ማን ይመራል፣ ይሄ ማን ድርጅት ነው፣ በሱ ደረጃ ላይ ህዝቡ አልፏል። አሁን ከህዝቡ በኋላ ነው ያለው አንዳንድ የፖለቲካ ድርጅት። አሁን ህዝቡ በደረሰበት ላይ ሆነን ወቅቱ በሚፈቅደውና modern የሆነ ፖለቲካ ላይ ቆመን የጋራ ሀቆችን ተቀብለን የጋራ ማስተባበሪያ ኃይል ግብረ ኃይል ማቋቋም ይቻላል የሚል ነገር አለኝ። አሁን በየቦታው የተጀመረው በየአካባቢ የተጀመረው ቀስ በቀስ አሁን የመጣውን አንድነት ይሄ መሰረት የሚኖርበትና የሚሰፋበት አንዳንድ ካድሬዎች፣ አንዳንድ የመንግስት ሰራተኞች ለጊዜያዊ ጥቅም ብሎ ከመንግስት ጋር የሚጣበቁበት ወደዚህ የሚገቡበትን ሁኔታ እነሱም የራሳቸው ሚና የሚጫወቱበት አሁን ነው ጊዜ ነው ብዬ ነው የሚያምነው። እነሱም በሚካተቱበት ሁኔታ መኖር አለበት። ይሄ ወንጀለኞችን የሚያስወግድ እና ከህዝቡ ጋር መታረቅ የሚፈልግን ኃይል ወደ ውጭ እንዳይተው የነሱ ሰለባ እንዳይሆን በሚያስደርግ መልኩ አንድ ግብረ ኃይል ሊኖር ይገባል ብዬ አምንበታለሁ።
ከልብ አመሰግናለሁ ብርጋዴር ጀነራል ኃይሉ ጎንፋ፣ ኮሎኔል ደረሰ ተክሌ። እንግዲህ ሰፋ ያለ ውይይት ነው ያደረግነው። እንደው በዚህ አጋጣሚ መልእክት ልናስተላልፍ ይገባል የምትሉት ካለ እስካሁን ከተወያየነው በተጨማሪ ለኮሎኔል ደረሰ እድል ልስጠውና ወደ ጀነራል አልፋለሁ።
አመሰግናለሁ። በተለይ ለሰራዊቱ ጥሪ ማድረግ አለብኝ የሚል እምነት አለን። ጥሪ ማድረግም አለብን። ምክንያቱም ከዛ ሰራዊት ውስጥ ነው የወጣነው። የዛን ሰራዊት ምንነት በደንብ ጠንቅቀን እናውቃለን። ውስጡ ለረጅም ጊዜ አብረን ሰርተናል። ከላይ እስከታች ያለው ሁኔታ እናውቃለን። ከዚህ የተነሳ የሀገር መከላከያ ሰራዊት በሰራዊቱ ስም የሚጠራ አካል አለ። የስርዓቱ ጠባቂና እድሜ አራዛሚ፣ የስርዓቱ ጋሻና ጃግሬ የሆነው አጋዚ ልዩ ኃይል ኮማንዶ ማዕከል የሚባል ሰሞኑን ትላንትናም ዛሬም በአማራው በኦሮሞው ህዝብ ላይ እየፈጸመ ያለው አፈናና ግድያ አለ።
ይሄ በአስቸኳይ እንዲቆም መፍትሄው ከራሱ ከብዙሃኑ ሰራዊት ስለሆነ በዛው በያዘው መሳሪያ ይሄንን ኃይል ማስተንፈስ መቻል አለበት። እንዲቆም የራሱን እርምጃ መውሰድ አለበት እላለሁ። ይሄን ጥሪ ያስተላልፋለሁ። ላሰምርበት የምፈልገው በህዝብ ላይ አሁን እንደምታየው አካል እየጎደለ ነው ያለው፣ እየታፈነ ነው፣ እየተገደለ ነው ያለው። ከፍተኛ የሆነ ግድያ እያደረገ ነው። ማን ነው ይሄ? የስርዓቱ ጋሻ ጃግሬ የሆነው አጋዚ ነው። ይሄ ሰራዊት ነገ ጧት በህግ ስለሚጠየቅ የሚሰራቸውን ስራዎች ሁሉ የሀገር መከላከያ ሰራዊት አባል የሆነ የዚህ የህዝብ ተቆርቋሪ የሆነ ሁሉ ሁለመናውን በሱ ላይ ትኩረት አድርጎ ነገ ጧት ለፍርድ የሚቀርብበትን መንገድ የሚዘጋጅበትን ነገር ካሁኑ ማዘጋጀት ያስፈልጋል። አሁን ትልቁን ግድያ የሚፈጸመው ይህ ኃይል፣ ስለዚህ ነገ ጧት ለህግ የሚቀርብበትን ሁኔታዎች ማመቻቸት መቻል አለበት ብዙሃኑ ሰራዊት ስለሚያይ ህዝብም ጭምር ነው። ይሄንን እና ይሄ ነው እንግዲህ። በተቀረ በአሁን ጊዜ በተለይም በ24ኛ ክፍለ ጦር አባላት ከሁመራ እስከ መተማ ድረስ የተዘረጋው ይሄ ኃይል በጀነራል ሹሜ ጀለታ የሚመራው ኃይል አሁን ባለው በተለይም በጎንደር አካባቢ የሚደረገውን ነገር ከህዝብ ጋር እንዲቆም አደራ ጥሪ እናቀርባለን። ከህዝብ ጋር ከተበዳዩ ህዝብ ጋር እንዲቆም የአማራው፣ የኦሮሞ፣ የጋምቤላው፣ ሌላው ብሔረሰብ ችግሩም ከዚህ ከህብረተሰቡ የበለጠ ችግር ያለብህ አንተው ራስህ ሰራዊት ስለሆን ከህዝብ ጋር በምታገኘው መረጃ መሰረት አድርገህ ይሄንን ስርዓት ከህዝብ ጋር ቆመህ ማስወገድ መቻል አለብህ እላለሁ። ይሄ ነው ጥሪ። ሀብታሙ፣ አመሰግናለሁ።
ብርጋዴር ጀነራል ኃይሉ እንደው በዚህ አጋጣሚ ሊያስተላልፉት የሚፈልጉት መልእክት ካለ እድል ልስጦ።
አመሰግናለሁ። እንግዲህ በመጨረሻ የምለው ምንድን ነው፣ በተለይ ለወያኔ አገልጋይ ሰራዊት የትም ሂዱ የት ምን ያህልም ደሞዝ አግኙ፣ ምን ያህልም ይከፈላችሁ፣ ምን ያህልም ጥቅም አግኙ፣ ዞሮ ዞሮ የህዝብ የበላይነቱ መጎናጸፉ አይቀርም። እዛ ሀገር ህዝባዊ መንግስት መቋቋሙ አይቀርም። አሁን መሳሪያ ስለያዛችሁ እንዳይመስላችሁ፣ ክላሽ ስለያዘ ወይም አውሮፕላን ላይ ስላለ ወይ ታንክ ላይ ስላለ እንደዛ የሚቀር እንዳይመስላችሁ። ሁሉም ሄዶ ሄዶ ወደ ህዝብ ነው የሚመለስ። ወደ ህዝብ ሲመለስ ዝም ብሎ የነበረ እንደነበረ የሚኖርበት አይነት ጊዜ ውስጥ አይደለም። እንደ ድሮ አይደለም። እያንዳንዱ በየቀኑ የምትፈጸመው documented ነው፣ የተቀረጸ በስዕል በፎቶግራፍ እና በመረጃ የተደገፉ ናቸው። እያንዳንዱ በየዕለቱ የሚፈጸመው ይሄ ነገር መንግስት አዞኝ ነው ወይም ደግሞ የበላይ አካል አዞኝ ነው ይሄን ፈጸምኩ የሚባልበት ደረጃ ላይ አይደለም ያለው። ኢሰብአዊ የፈጸመ በሰው ፍጡር ላይ ወንጀል የፈጸመ የትም ቦታ የሚጠየቅበት ጊዜ ነው አለው። እንደ ድሮ ወይም ከአካባቢው ዞር ተብሎ የሚኖርበት ወይም ወደ ውጭ ወጥቶ የሚኖርበት የትም በዚህ ፕላኔት ላይ የትም ወንጀል የሰራ ሰው የትም ቦታ ተገብቶ ይያዛል፣ ለፍርድ ይቀርባል ማለት ነው። ይሄ ከፍርድ ራሳቸውን ማዳን አለባቸው ማለት ነው። ይሄ ወንጀል እየፈጸሙት ያሉት ሀብት የሰበሰቡት እስከ መጨረሻ እናንተ ማለት አይደለም። እያንዳንዱ የሰበሰባችሁት ሀብት በህዝብ ደም ላይ የቆመ መሆኑን መረዳት አለባቸው የሚል ነገር አለ። ስለዚህ ለሀብት ተብሎ ህዝብ ልጅ መሞት የለበትም። ህፃን፣ ወጣት፣ ሽማግሌ መሞት የለባቸው። ስለዚህ ይህን ነገር ልትገነዘቡ ይገባቸዋል። ነገ ለፍርድ ልትቀርቡ ነው። ይሄ ከመሆኑ በፊት ግን አንዱና አንዱ መዳኛ መንገድ ህዝቡን ይቅርታ ጠይቆ ወደ ህዝብ ትግል መቀላቀል ነው። መሳሪያውን ወደ ገዢ መደብ ማዞር ነው። መሳሪያው ወደ ወንጀለኞች መመለስ። ከህዝብ ጋር ካልታረቃችሁ ቦታ የለም። ሲኦል ነው በዚህ መሬት ላይ። በሰማይ የሰው ህይወት አጥፍቴ ሲኦል ነው። በመሬትም በህይወትም እያላችሁ በሲኦል ውስጥ እንደምትኖሩ ምንም ልትገነዘቡ ይገባል ማለት። ይሄ መፈራራት አይደለም፣ የሆነው ነው። የትም ሀገር እየሆነ ያለውን ወቅቱን መረዳት መቻል አለባችሁ የሚል ነገር አለ። ሌላ ከኛ መማር አለባቸው። ከሌሎች እስር ቤት የሚማቀቁ ጓደኞቻችን ሰራዊት ውስጥ አብረን የነበርን ሰዎች ልትገነዘቡ ይገባቸዋል። እነዚህ ሰዎች ስራ ስላላወቁ ወይም ጥቅም ስላልፈለጉ ወይም ወያኔ እንደሚለው ስለጨለመባቸው ሳይሆን ህዝባዊነታቸው ነው ለዚህ ያበቃው። የሞራል ግዴታ ነው። የሞራል ግዴታውን ልትወጡ ይገባቸዋል። ከህዝብ ጋር መታረቅ። እስቲ ህዝቡ እያለቀሰ አንድ ሰው በገደላችሁ ቁጥር አንድ ሰው ከኋላ ስንት ሰው እንዳለ መገንዘብ አለባችሁ። አንድ ሰው ዛሬ መግደል ህዝቡን ትተን ከኋላው ዘመዱ መቶዎች ናቸው። ይህን ተገንዝባችሁ ወደ ህዝባዊ ትግሉ ልትመለሱ ይገባቸዋል ለፍርድ ከምትቀርቡ የሚል አስተሳሰብ እና መልእክት አለኝ። ይህን እንድታደርጉ ልቦና ይስጣችሁ። ካልሆነም ባታደርጉም ብታደርጉም በመጨረሻ ይህ ስርዓት መጥፋቱና ወደ ፍርድ መቅረቡ የማይቀር መሆኑ እንድትገነዘቡ ነው የሚያስተላልፈው ማለት። አመሰግናለሁ።
ከልብ አመሰግናለሁ። ብርጋዴር ጀነራል ኃይሉ ጎንፋ፣ ኮሎኔል ደረሰ ተክሌ በህብር ሬዲዮ አድማጮች ስም ለነበረን ቆይታ ከልብ አመሰግናለሁ። ወደፊትም እንግዲህ እንደ ወቅቱ ሁኔታ በሌሎች ወቅታዊ ጉዳዮች ላይ እንወያያለን። እግዚአብሔር ይስጥልኝ። መልካም ምሽት ይሁንላችሁ። ብርጋዴር ጀነራል ኃይሉ ጎንፋ ከአውሮፓ፣ ኮሎኔል ደረሰ ተክሌ ከዚህ ከሰሜን አሜሪካ።
በጣም አመሰግናለሁ።